በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ቅዱሳን በዓለም ዙሪያ ያላችሁ ወንድሞቼ እናቶቼ፣ ዛሬ ደግሞ የእግዚአብሔርን ቃል በዚሁ የእግዚአብሔር ፈቃድ ሆኖ ደግሞ delay የሆነብኝና ኤሮፕሌን በዚህ አማካኝነት ደግሞ በሜልበርን፣ በአደላይድ ነበር ያስተላለፍኩት። አሁን ደግሞ በሜልበርን airport ነው የማስተላልፈው። አውስትራሊያ ነው የምኖረው። ክብር ለኢየሱስ ይሁን። ዛሬ ደግሞ የእግዚአብሔርን ቃል አብረን share እናደርጋለን። በልቤ ውስጥ በዚህ አዲስ ዓመት በልቤ ውስጥ ያለ ነገር አለ እና እሱን መናገር እፈልጋለሁ። እና የእግዚአብሔር ቃል ሁላችሁም ካወጣችሁ ኤርምያስ ማለት ኢሳይያስ 43 ቁጥር 19 ላይ ያለውን ቃል ይሄን ለአዲስ ዓመት ይሄን መልእክት እሰጣችኋለሁ። እግዚአብሔር ደግሞ አዲስ ነገር ያደርጋል። ክብር ለኢየሱስ ይሁን። ሃሌሉያ። አካባቢያችን ምንም እግዚአብሔር ያስገዛልናል። ክብር ለጌታ ይሁን። እና መጽሐፍ ቅዱሳችን ከያዝን እንደዚህ ይላል፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትም። በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ። ምን ማለት ነው? በአዲስ ዓመት አዲስ ነገር እግዚአብሔር ክብር ያመጣል። እግዚአብሔር የመንፈስ ቅዱስን revival፣ የመንፈስ ቅዱስን ጉልበት፣ የመንፈስ ቅዱስን ኃይል በእኔና በእናንተ ላይ እግዚአብሔር ያደርጋል። ግን እግዚአብሔር አምላክ ከዛ በፊት ግን አዲስ ነገር ያደርጋል። እግዚአብሔር በሀገራችን በኢትዮጵያም ሆነ በኤርትራ፣ እግዚአብሔር አምላክ በአሜሪካን፣ በካናዳ፣ በአውስትራሊያ፣ በኒውዚላንድ፣ እግዚአብሔር በስፍራዎች ሁሉ እግዚአብሔር መንፈሱን ያፈሳል። መጽሐፍ ቅዱሳችን ሲናገር በተለይም ደግሞ በኢሳይያስ ምዕራፍ 11 የሚናገር ቃል አለ ነው፣ ምዕራፍ 2 የሚናገር ቃል አለ። እሱ ምንድን ነው የሚለው? የእግዚአብሔር ስም የተባረከ ይሁን። ምን ይላል? 11 ላይ ነው። አዎ፣ 11 ላይ ኢየሱስ ክርስቶስ በ1000 ዓመት መንግስት በሰው ልጆች ላይ ከፈረደና በጽድቅ ከበየነ በኋላ እግዚአብሔር በሰው ልጆች ላይ ደግሞ ብቻ ሳይሆን በተፈጥሮ ላይ ወይም በእንስሳቶች ላይ፣ በአራዊቶች ላይ እግዚአብሔር ለውጥን ያመጣል። መጽሐፍ ቅዱስ ሲናገር ተኩላ ከጡበት ጋር ይቀመጣል፣ ነብርም ከፍየል ጋር ጡበት ጋር ይተኛል፣ ጥጃም እንደዚህ እያለ ይናገርና መጨረሻ ቁጥር 9 ላይ ግን እንደዚህ ይላል እና ውሃ ባህር እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች ይላል። ምድር እግዚአብሔርን በማወቅ ትሞላለች ወይም ደግሞ በእግዚአብሔር ሕልውና ወይም በእግዚአብሔር ክብር ምድር ትሞላለች ይላል ኢሳይያስ ሲናገር። እና የእግዚአብሔር ክብር ምድር ሁሉ እንደሚሞላ፣ እግዚአብሔር አምላክ ሃሌሉያ ለስሙ ክብር ደግሞ እንደሚያመጣ የእግዚአብሔር ስም የተባረከ ይሁን። ሌላው ደግሞ በዕንባቆም ላይ ምዕራፍ 2 ቁጥር 11 ላይ እንደዚህ የሚል ቃል አለ። ወይም ደግሞ ቁጥር 14 ላይ እንደዚህ ይላል፣ ውሃ ባህርን እንደሚከድን ምድር በእግዚአብሔር ክብር በማወቅ ትሞላለች። ምድር እግዚአብሔርን በማወቅ ትሞላለች። የእግዚአብሔር ራእይ ምንድን ነው ቢባል ምድር እግዚአብሔርን በማወቅ እንድትሞላ ነው። ክብር ለጌታ። ይሄ ማለት ፍጥረት ሁሉ በእግዚአብሔር ክብር ቢሆንም ግን የሰው ልጆች እግዚአብሔርን ፊት ለፊት ያዩታል፣ እግዚአብሔርን ያውቁታል። ክብር ለጌታ። በኢየሱስ ክርስቶስ የ1000 ዓመት መንግስት ላይ ኢየሱስ ክርስቶስ ፍጥረት ሁሉ ያየዋል። ጌታ ይመስገን። ግን ከዛ በፊት ግን መጽሐፍ ቅዱሳችን ሲናገር ወገኖቼ ይሄ የክብር ዘመን ነው። እግዚአብሔር የክብሩ ዘመን ሲመጣ ወገኖቼ ሆይ እኔና እናንተን በልዩነት ያወጣናል። ህይወታችንም ሆነ አገልግሎታችን ባለፍሬ ያደርገናል። እግዚአብሔር presence ወይም ደግሞ የእግዚአብሔር መገኘት በእያንዳንዳችን ላይ ይሆናል። ግን ከዛ በፊት ኢሳይያስ መጽሐፍ ላይ ሲናገር ምዕራፍ 6 ቁጥር 1 ላይ ሲናገር እንደዚህ ብሎ ይናገራል። ንጉሥ ዖዛን በሞተበት ዓመት እግዚአብሔር ይላል፣ እግዚአብሔር አየሁት ነው የሚለው። በታላቅና በረዥም ዙፋን ላይ ተቀምጦ አየሁት፣ ወዮልኝ ጠፋሁ ብሎ ይናገራል። ክብሩን ስላየ ጌታ ኢየሱስ ሲናገር በወንጌል ላይ ክብሩን ስላየ ይሄን አለ ይላል። ስለዚህ እነርሱ ግን ዓይናቸው ስለተሸፈነ ወይም ደግሞ ልባቸው ስለደነደነ ማየት አልቻሉም። እሱ ግን ክብሩን ስላየ፣ ዓይኑ ስለተከፈተ፣ ልቡ ሃሌሉያ እነሆ እግዚአብሔር ክብሩን ስላየና ልቡም ደግሞ በእግዚአብሔር ክብር ውስጥ እነሆ ስለነበረና ስለቀለጠ የእግዚአብሔርን ክብር ሕልውና ተረድቷል። ስለዚህ እግዚአብሔር ስላየ ይህ ሰው ሕይወቱና አገልግሎቱ ተለውጦ ቀረ። ይህ አዲስ ዓመት ወገኖቼ ሆይ ከኛ ላይ እግዚአብሔር ዖዛን የሚመታበት፣ እግዚአብሔር ዖዛን አስነስቶ ከእግዚአብሔር ጋር የምንገናኝበት ዓመት ይሆንልናል። አሜን እንላለን። ጌታ ይመስገን። በእኔና በእናንተ መካከል፣ በእናንተ ወንድሞቼና በእህቶቼ መካከል እግዚአብሔር አምላክ እንዳናይ ያደረገ የስጋ ነገር፣ የአእምሮ ነገር፣ ይሄ በቃ ይሄ ሰዎች ሁሉ የሚሉት ነገር፣ እግዚአብሔር የሸፈነን ነገር፣ ማንኛውም ነገር ቅጥር ሁሉ ይፈርሳል። የእግዚአብሔር ስም የተባረከ። ይሄ እኮ ንጉሥ ነው።
ይሄ እኮ በተለይ ከ50 ዓመት በላይ፣ በቃ ወደ 50 አካባቢ ዓመት ያገለገለ ወይም ደግሞ የነገሰ ንጉስ ነው። ግን ከዚህ ሰው ጋር ጊዜ ነበረው። ስለዚህ እግዚአብሔር እንዳይ የሸፈነው ነገር ነው። ከአፉ የሚወጣው በቃ ከሰውየውም የሚሰማው እንደገና አካባቢ ካሉ ሰዎች ላይ ምን ይላል ኢሳያስ ሲናገር? አንደበቴ ረክሷል፣ እጆቼ ሰውነቴ ረክሷል ይላል። እግዚአብሔር ቅዱስ አምላክ ስለሆነ ወገኖቼ ወይ በቅድስና እንድንመላለስ እግዚአብሔር ይፈልጋል። እግዚአብሔር የምንጠብቅበት ጊዜ ነው። እግዚአብሔር እመጣለሁ ብሏል። ለሙሴ እግዚአብሔር ምን አለ? እመጣልሃለሁ አለ ጌታ። ስለዚህ ህዝቡ ይዘጋጅ፣ ለ3 ቀን ይቀደሱ፣ ይለዩ፣ ከሴቶቻቸው ጋር እንዳይቀርበዋል። መንፈስ ነፍስን ስጋ የሚያረክስን ነገር እግዚአብሔር እንድንለይለት፣ እግዚአብሔር እንዲያስወግድ እግዚአብሔር ይፈልጋል። እግዚአብሔር እንድናስወግድ ይፈልጋል። ኦዛ የሆነብን ነገር ወገኖች እግዚአብሔር እንዳናይ ያደረገን የሸፈነን ነገር መጋረጃ ዛሬ ይቀደዋል። በጌታ በኢየሱስ ስም 2021 አዲስ ዓመት ይሆናል። እግዚአብሔር የምናይበት ዓመት ይሆናል። እግዚአብሔር የምንሰማበት ዓመት ይሆናል። እግዚአብሔር የሚቀባበት ዓመት ይሆናል። እግዚአብሔር ለታላቅ ስራው release የሚያደርግበት ዓመት ይሆናል። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ነው ንጉሥ ኦዛ በሞተበት ጊዜ እግዚአብሔር ካየ በኋላ ይሄ ሰው እኔን ላከኛል። ማንን ልካለሁ ሲል እኔን ላከኝ። ለምን? እግዚአብሔር አይቷል። ለምን? እግዚአብሔር ሰምቷል። ለምን? እግዚአብሔር ተገናኝቶታል። ለምን? ሃሌሉያ። እውነተኛ መልእክት ይዞ ይሄዳል። ወገኖቼ ወይ እግዚአብሔርን ሳናይ፣ እግዚአብሔር ሳይነካን፣ እግዚአብሔር ሳይለውጠን የምንሮጠው ሩጫ ሁሉ ፍሬ የለውም። ግን እግዚአብሔር አይተን ስንሮጥ ግን እግዚአብሔር ግን በክብሩ ተገናኝቶን ግን ስንሄድ ግን እግዚአብሔር አምላክ ለበረከት ያደርገናል። ሁለተኛው ምሳሌ የምንመለከተው ሐዋርያ ሥራ ምዕራፍ 9 ላይ የምንመለከተው አንድ ሰው ነበረ፣ ሳኦል የሚባል። ስለዚህ ቅዱሳንን ሁሉ ሲያሳድድ የነበረ፣ ስልጣን ያለው፣ እንደገናም ደግሞ እስጢፋኖስ ሲገደል ደግሞ አብሮ የዘበተና አብሮ የተስማማ ሰው ነበር። ስለዚህ ይህ ሰው ቅዱሳን ሁሉ ሲያሳድድ በኢየሩሳሌም በእስራኤል ሀገር ከቆየ በኋላ ወደ ደማስቆ ሄደ ይላል። ግን gate ላይ ጌታ ተገናኘው፣ በሩ ላይ ተገናኘው። የእግዚአብሔር ክብር ሃሌሉያ! ኢየሱስ ክርስቶስን በክብር አየው። ስለዚህ ወደቀ። ጌታ ሆይ ምን ትፈልጋለህ ሲል ተነስ ወደ ደማስቆ ከተማ፣ ከዛም ደግሞ ስምዖን የሚባል ሰው ያገኝሃል፣ ከዛም ደግሞ እሱ ይነግሩሃል። ክብር ለኢየሱስ። ተነስቶም ወደ ከተማ ገባ ይላል። ታደርገው ዘንድ የሚገባህን እነሱ ይነግሩሃል አለ። ከዛ በኋላ እጁን ጫነበት። ሃሌሉያ! ቅርፊት ከላዩ ላይ ተነሳ ይላል። ክብሩን ካየን ወገኖቼ እግዚአብሔር እንዳናይ የከተረን የአይን ቅርፊት እግዚአብሔር የሚያነሳበት ዓመት ይሆናል። አሜን። ይሄ የክብር ዕቃዬ ነዋል። እግዚአብሔር ሲነካን ወገኖቼ የክብር ዕቃ እንሆናል። የክብር ዕቃ እንሆናለን። የክብር በቃ መዝገብ እንሆናለን። ክብር ለጌታ ይሁን። ምን አለ ጌታ ኢየሱስ ሲመሰክርለት፣ ይሄ እኮ ብዙዎችን በአንተ የሚያምኑትን ሁሉ ያሳደደና ደግሞ የሚገድል ስልጣን ያለው ሰው ነው አለው ጌታ ኢየሱስ ክርስቶስን። ይሄ ሰው፣ ይሄ ሳይመን። እና መጨረሻ ምን አለው ጌታ? ጌታ ይሄ በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃዬ ነው። ሂድ፣ ስለ ስሜ ስንት መከራ እንዲቀበል እኔ አመለክተዋለሁ አለው ይላል። ከዛ በኋላ ምን አደረገ? ሐናንያም ሄዶ ይላል ወደ ቤቱ ገባ። እጁንም ምን አደረገው ይላል? ጫነ፣ ጭኖበት ወንድሜ ሳውል ሆይ አለው። ጌታ እሱ በመጣበት መንገድ የታየህ ኢየሱስ ነው። ሃሌሉያ! የእስራኤል ክብር አይተኸዋል። አሁን እግዚአብሔርን ፊት ለፊት አይተኸዋል አለ። ክብር ለጌታ ይሁን። ከዛ በኋላ አይኑ አያይም ነበረ። ከዛ በኋላ በጸሎት ሰው ማንም ሰው በማያውቀው በዚህ ሰው የተቀባ ቅባት ወገኖቼ ለእኛ ሁሉ ዛሬ በረከት ሆኗል። ሐዋርያ ጳውሎስ 14 መልእክቶችን ጽፏል። ሐዋርያ ጳውሎስ ለቤተክርስቲያን እውነተኛ መሰረትን ጥሏል። ሐዋርያ ጳውሎስ ያልሄደበትና ያልገባበት የወንጌል ቦታና ስፍራና ሀገር የለም። በሄደበት ሁሉ ለውጥ ያመጣ ጀግና ነው። ክብር ለኢየሱስ ይሁን። ዛሬም ደግሞ ወገኖቼ ወይ ለወንጌል እግዚአብሔር ሊልከን ካስፈለገ የእግዚአብሔር ክብር በእኛ ላይ ሊወድቅ ያስፈልጋል። አይናችን ቅርፊት ከላያችን ሊነሳ ይገባናል። እግዚአብሔር ሊቀባን ይገባናል። እግዚአብሔር በቅባቱ ደግሞ ለብዙዎች በረከትና ለሀገር በረከት solve እንድንሆን እግዚአብሔር solution እንድንሆን እግዚአብሔር ይፈልጋል። የእግዚአብሔር ስም የተባረከ። ሶስተኛ የምንመለከተው ያዕቆብን ነው። ያዕቆብ ወገኖቼ ወይ ለ20 ዓመታት ሁሉ በላባ ቤት ነበረ። ወገኖቼ እግዚአብሔር ሳይገናኝ ከእግዚአብሔር ጋር ተላልፈው ነበር። ምንም እንኳን ተስፋ ቢያገኝ ወገኖቼ፣ ተስፋ እንኳን የአባቶቹ ተስፋ ቢኖረው፣ ነገር ግን ይሄ ሰው ግን አልረካ። ይሄ ሰው ግን ወገኖቼ ወይ አሁንም ሀብት በመሰብሰብ፣ ሚስቶችን በመሰብሰብ፣ ልጆችን በመውለድ ግን አልረካም። ሃሌሉያ። ግን ወገኖቼ ወይ ያዕቆብ መጽሐፍ ቅዱሳችን ሲናገር የሚገርማችሁ ነገር ሆነ። እግዚአብሔር አምላክ ይህን ሰው ሊገናኘው ወደ ሀገር ተመለስ አለው ይላል መጽሐፍ ቅዱስ ሲናገር። ወደ ያዕቆብም በመንገዱ ሄደ፣ የእግዚአብሔር መላእክትም ተገናኙት ይላል። ያዕቆብም ባያቸው ጊዜ እነዚህ የእግዚአብሔር ሰራዊቶች ናቸው አለ። የዚያን ስፍራ ስም መሃናይ ብሎ ጠራው ይላል ምዕራፍ 32 ላይ ዘፍጥረት። ከዛ በኋላ ወገኖቼ ሆይ ከዚህ በኋላ ምንድን ነው ያደረገው ያዕቆብ? እና ልጆቹንና ባል ሚስቶቹን እንደገና ከብቶቹንና እረኞቹን ወደፊት አሻገራቸው ይላል። የያቦቅን ወንዝ አሻገራቸው ይላል። ከዛ በኋላ ብቻውን ቀረ በዛ በሌሊት። በዛ በሌሊት በቀረ ጊዜ እግዚአብሔር ወገኖቼ ሆይ ተገናኘው። የእግዚአብሔር መልአክ ተገናኘው።
ስለዚህ ያዕቆብ ምን አለው? መጽሐፍ ቅዱስ ሲናገር ሃሌሉያ፣ እነሆ ልቀቀኝ፣ ሊነጋ ቀላልቷል፣ ልቀቀኝ አለው። እርሱም ካልባረከኝ አልለቅህም አለው ይላል። እንዲህም አለው፣ ስምህ ማን ነው አለው። እርሱም ያዕቆብ ነው አለው። ከእንግዲህ ወዲህ ስምህ የእስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃል። ያዕቆብም ስምህ ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቀኛለህ ብሎ አለው ይላል። ከዛ በኋላ እግዚአብሔርን ፊት ለፊት ስላየው ሰውነቴ ድና ቀረች ብሎ ያዕቆብ ይመሰክርልናል። ክብር ለኢየሱስ ይሁን። ወገኖቼ ወይ እግዚአብሔር በክብሩ ሲመጣ ወደ እኛ ሕይወት ወገኖቼ ስማችን ይለወጣል። ከዛ በኋላ አለመርካት አይኖርም፣ እርካታ ይኖራል። ከዛ በኋላ gift እንኳን ከ400 በላይ ቀንድ ከብቶች ለወንድሙ ለኤሳው እጅ መንሻ እንደሰጠው መጽሐፍ ይናገራል። ጌታን ካየ በኋላ፣ እግዚአብሔር ከተገናኘ በኋላ እርካታ ነበረው በዚህ ሰው ሕይወት ላይ። የእግዚአብሔር ስም የተባረከ ይሁን። ወገኖቼ ወይ እግዚአብሔር ሲነካን እንረካለን። እግዚአብሔር ሲነካ ለሌሎች gift መስጠት እንችላለን። ለሌሎች መትረፍ እንችላለን። በስጋዊ ነገር፣ በገንዘባችን፣ በጊዜያችን፣ በህይወታችን ዘመን ሁሉ በእግዚአብሔርና በሰው መካከል ደግሞ ወገኖቼ ወይ እውነተኛ serve፣ እውነተኛ አገልጋይ፣ እውነተኛ ታማኝ አገልጋይ፣ ነውር የሌለባት ሕሊና ትኖረናለች ለእግዚአብሔር ሕዝብ፣ እንደገናም ደግሞ ለእግዚአብሔር ክብር እናመጣለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Our Lord Jesus Christ is the Lord. He's the King of Kings. Jesus Christ is the King of Kings. መጽሐፍ ቅዱስ ሲናገር እሱ የጌቶች ጌታ የነገስታት ንጉስ ነው ይላል። ስለዚህ ወገኖቼ በወንጌል አላፍርም ይላል መጽሐፍ ቅዱስ ሲናገር። የእግዚአብሔር ክብር በእኔና በእናንተ ላይ ሲመጣ አያሳፍረንም። የእግዚአብሔር ክብር በእኔና በእናንተ ላይ በኃይል ይገለጣል። አሜን። ይሄ አዲስ ዓመት ወገኖቼ ወይ አዲስ ነገር የምትሰሙበት፣ አዲስ ነገር የሚገናኛችሁ፣ አዲስ ነገር በልጆቻችሁ፣ በቤታችሁ፣ በስራ ቦታችሁ፣ በአገልግሎታችሁ የምታዩበት ዓመት ይሁን። ኢየሱስ ክርስቶስ ያድናል። እንኳን አዲስ ዓመት አደረሳችሁ። ሁለተኛ 2021። ክብር ለጌታ ይሁን። በዓለም ዙሪያ ያላችሁ ቅዱሳን እህቶቼ በጌታ ደስ ይበላችሁ። ምክንያቱም እግዚአብሔር የሰጠን ዓመታት ሁሉ ወገኖቼ እንድንደሰትበት ነው። ዘመናትና ዓመታትን ይሰጠናል። በእድሜያችን ላይ እድሜ ቀንና ወራትን ይሰጠናል። በእነዚህ ወራቶች ወገኖቼ ወይ የሚሰራ ስራ አለ። ብዙዎቹ ከጨለማ ስልጣን የሚያመልጡበት፣ ብዙዎቹ ከሞት የሚያመልጡበት፣ ብዙዎቹ የሚቀቡበት፣ የሚነሱበት፣ የጨለማው ኃይልና ጉልበት ሁሉ የሚፈርስበት። ሃሌሉያ። በሄድንበት ሁሉ የእግዚአብሔር መንግስት እናሰፋለን። ስለዚህ ወገኖቼ ወይ የኦዛ ዘመን ያበቃል። ክብር ለጌታ። የእኛ ዘመን የሆነ ወገኖቼ ወይ በዳዊት ቤትና በሳኦል ቤት ብዙ ዘመን ጦርነት ነበር ይላል። ግን የዳዊት ቤት እየበረታ፣ ለምን? ክብር ያለበት ቦታ፣ ሃሌሉያ፣ እየበረታ ሄደ ይላል። የኔና የእናንተ ቤት እየበረታ እያየለ ይሄዳል። ጻድቅ በምቹ ጊዜ ወደ እሱ ይለምናል፣ ብዙ የጥፋት ውሃ ወደ እርሱ አይቀርብም። አዎ በዓለም ላይ ድቅድቅ ጨለማ እየበረታ ሊሆን ይችላል። በእኛ ግን ወገኖች የእግዚአብሔር ብርሃን እየጨመረ ይሄዳል። መጨመር ይሆናል፣ ከፍታ ይሆናል፣ ባርኮት ይሆናል፣ መጽናናት ይሆናል፣ ከእግዚአብሔር ጋር መገናኘት ይሆናል፣ ለውጥ ይሆናል። የህይወት ተሞክሮ፣ የህይወት እይታ፣ ራእዮች እናያለን፣ ህልሞች እናያለን። ኢየሱስ ክርስቶስ በእኛ ይከብራል። አሜን። ሟርተኞች፣ ጠንቋ፣ አስማተኞች የምንገለብጥበት፣ ብዙ ሚሊዮኖችን ወደ እግዚአብሔር መንግስት የምናመጣበት፣ ነፍሳቶችን ለእግዚአብሔር የምንቀበልበት፣ ኢየሱስ ክርስቶስ በሰማይ ሰማያት ሃሌሉያ ያለው ጌታ ስለኛ የሚማልድና ከኛ ጋር አብሮ የሚሰራበት፣ መላእክቶች ሁሉ አብሮ፣ መለኮት አብሮ ከኛ ጋር የሚሰራበት እና ትልቅ ለውጥ በሀገራችን ታድሶ የሚመጣበት፣ በመሪዎች ላይ በፖለቲካ የተበላሸ ማንነት ይሄ እግዚአብሔር አምላክ የሚያስወግድበት፣ የእግዚአብሔር ክብር ታላቅነት በህዝባችን ላይ የሚመጣበት፣ በየቤቶቻችን በየከተሞቻችን ታድሶ ይመጣል። ኢየሱስ ያድናል። We give you glory, Father. Hallelujah. Thank you. እግዚአብሔር ሆይ እናመሰግንሃለን። Thank you፣ እናመሰግንሃለን ስለሰጠህን ምድር እግዚአብሔር ሆይ freedom እናመሰግንሃለን። ኢየሱስ ክርስቶስ በአዲስ ዓመት አዲስ ክብር ስለሚመጣ እናመሰግናለን። ሳይመን ጌታዬ ክብርን አይቶ ሄዷል። ዛሬ ክብርን አይተን እናልፋለን። ጌታ ሆይ እናመሰግንሃለን። Jesus name አሜን። ጌታ ይባርካችሁ። ስምዖን በኢየሩሳሌም ነበር። አንድ ስምዖን ነበረ በኢየሩሳሌም የሚኖር፣ ግን ወገኖቼ የእግዚአብሔርን ክብር ሳያይ እንዳያልፍ ተመስክሮለት ነበር። መንፈስ ቅዱስ ነግሮት ነበር። ዛሬ ከኛ ጋር ያለው የእግዚአብሔር መንፈስ ወገኖቼ ወደ ክብር እንድንገባ ዛሬ ጥሪ ያስተላልፋል። ክብሩን ሳናይ አናልፍም። ኢየሱስ ክርስቶስ ጌታ ነው። ለዛ ነው ሙሴ ሲናገር ክብርህን አሳየኝ አለ። እነሆ ያለ ክብር ግን መኖር አልፈልግም አለ። ወገኖቼ ክብሩን እንፈልግ። ከክብሩ ጋር እርካታ አለ፣ ሰላም አለ፣ ደስታ አለ፣ ብልጽግና አለ። መንፈሳዊ ብልጽግና ውስጥ እንገባለን። እግዚአብሔር የሚያስፈልገውን እነሆ አቅርቦትን ያዘጋጅልናል። ለእኛም ለልጆቻችን፣ ለሀገራችን እግዚአብሔር ጨለማን ያነሳል። እግዚአብሔር እንቆቅልሻችን ይፈታል። የእግዚአብሔር ክብር መጥቶልሽናል፣ ተነሽ አብሪ ይላልና በምዕራፍ 61 60 ላይ ኢሳይያስ መጽሐፍ ላይ በእኛ ላይ የእግዚአብሔር ክብር የሚመጣበት ዓመት ቢሆን ይሄ ዓመት ነው። 2021 የክብርና የድል ዘመን ይሆንላችሁ። ኢየሱስ ክርስቶስ ይወዳችኋል። God bless you. See you.